ትቆጣለህ እንዴ?
እየወሰደች እቺ አርሴማ ነው ማንም የሚሏት እሷ እየሄደች ይሄንን
የሚሏት ምንድን ነው የመጣኸው? ተጠጋ ወደዚህ።
30 ዓመት ሙሉ አሰቃይቻት ዛሬ ያስካት። እድሜ ልኳን ገንዘቧን ውጭ ሀገር ሰርታ መጣች። ገንዘቧን አስጨረስኩ። ገንዘቧን ባዶ አረክ። ሁላ ሐኪም ቤት ነው ብትጠይቃት።
ይሄ ምንድን ነው?
ሐኪም ቤት ሄደች። ቀበቶ ሰሪ አሏት። አንዴ ጨጓራ ይሏታል። ማህፀንሽ ውጣ ተባለች። ልጅ አትወልጅም ተባለች። ማልቀስ ነው። እዛ ስትሄድ አንድ ይሏታል፣ እዚህ ስትሄድ አንድ ይሏታል። እንዳረግሽ አርጊኝ በቃ እየሄደች ጠዋት ማጣ ደግሞ የእናቷ አለባት የእናቷ።
አሁን አንተ ምንድን ነው እኮ ያልኩህ?
ሰይጣን ሰይጣን።
እሺ ዛሩስ?
የእናቷ እናቷን ገደልንና
ዛሩ ቃቢ? ዛሩ ቃቢ ተው፣ እሱ ዛሩ ቃቢ ዳልሞቴ ወሰንጋላ ጠቋር አባቡሌ የትኛው ነህ?
አለባት ሰይጣን ዛር። የእናቷን ስትጥል እኛ ደግሞ እሷን ያዝንና እህቷ ደግሞ እዛ ግሪክ ሀገር ነበረች።
እሺ ይሄ ምንድን ነው?
ወገቧን ታስራ አሁን ተቃጠለችና ወለቀችው። እዚህ ታስራ እሱን አስራ ነው የምትንቀሳቀሰው። ማጎንበስ አትችል፣ ምን አትችል።
እንዴት አድርገን ያስካት? እንዴት ነበር ያስካት?
መጀመሪያ ወገቧን ያዝን። ታሽመደመደች። ከቤት አትወጣ እየየ ነው። ዘመዶቿ ጠሏት። አንድ እህት አለቻት። እህቷ ግሪክ ሀገር ነበረች። እሷን ደግሞ በሽተኛ አድርገን ይዘናት መጣን። እዚህ አለች። እዚህ አሁን እንደውም ዛሬ እኮ ሐኪም ቤት ቀጠሮ ባልቻ ነበራት።
የት አለች?
ባልቻ ልትሄድ እንትኗን ሁሉ ውጤቷን ሁሉ ይዛ ነው የመጣች።
የት አለች? ባልቻ ነው
መጣለች አለ እዛ በዛው ልትሄድ ብላ እዚሁ ተያዝን። ዛሬ በዚሁ መታ ተያዝን።
ወገቧን ይዘህ ነበር።
ወገቧ ማህፀንሽ ይሏታል።
እንዴት ነበር የምታስኬዳት? እስቲ
ሐኪም ቤት ስትሄድ ጎንበስ እንዳትይ፣ ስራ እንዳትሰሪ፣ በቃ ደረቅ አልጋ ላይ መሬት ተኚ ተባለች። መሬት ብትተኛ ብታስር ምንም መንቀሳቀስ አትችልም። ሽባ እንዲህ ማጎንበስ አትችል፣ ምን አትችል። በቃ
እንዴት ነበር የምታስኬዳት እኮ አልኩህ።
እንዲህ እንደ ጎብጣ ነበር እንዲህ እንዲህ እያለች ይሄን አስራ ጎብጣ እንዲህ እንዲህ ነው የምትሄድ።
እስኪ ሰረውና
አንድ ጓደኛ አለቻት የእርሶን ካሴት ያንተን ካሴት አይታ ምን አንቺ ሁሉም ጋር ትሄጃለሽ፣
እርሱ አትልም እንዴ? እርሱ አንትልም።
ሁሉም ጋር ትሄጃለሽ፣ አንቺ እኮ በሽታሽ ሌላ ነው አለች። እሷ እኮ እራሷ መታ አታውቅም።
ያችኛዋ?
ባሏ ካሴት ገዝቶ አየችና እንደዚህ ዲስክ ነው ምናምን የሚባል በካሴት ላይ አየች። እዛ ሂጂ እዛ ለምን አትሄጂም? ምን መታ ይዛት ሮብ ዕለት ነው ይዛት።
እስቲ እንዴት ነው እስቲ ያስርህ እንዴ አሳየኛ። ነጠላውን አውጣውና እንዴት
አታውቅም እንዴ? ስንት ነገር እዚህ እንትን ትል የለ እንዴ?
እኔ አላውቀውም። ይሄን አንተ እንግዳ ነህ።
ይሄንን ጥብቅ አድርገህ መጠጥ አድርገናታል።
እሺ።
ደሟን ጥብቅ አድርገሽ ሰሪ ተባለች።
ጥብቅ አድርገሽ እስቲ ጥብቅ አድርገው።
በቃ ይሄን ሁሉ እንዳስጠብቢ ተብላ ነበር። ጠቧት ሰፍቷት ማለት ነው። ከዚህ የለች መጠናታል እኮ ከዛ እንዲያርግ እንዲህ እንደውም ሰሞኑን ልታስጠብበው ነበር። ሰፍቷት አልቃለች። ሰውነት የላት እንዲያርጋ መብላት አትችል። አንጀቷ ተጣብቆ ስትበላ መጠጥ ደሟን ምንም ሰው ሁሉ ምን ሆነሽ ነው?
እስቲ እንዴት ነው ስትሄድ ታዲያ እንደዚህ አስረህ እስቲ
እንዲህ ኧረ ጎበጥሽ ይሏታል ሰዎቹ። እንዲህ እንዲህ እያለች ትሄዳለች። ማጎንበስ አትችል። አሁን ወደ መጨረሻ እግሯን ያዝናት ደግሞ እግሯን አረ እግሬ ትላለች። ቤተ ክርስቲያን እንኳን እንዳልሄድ ወይኔ እግሬን ያዘኝ፣ ወይኔ ጠዋት ማታ ማልቀስ ነው። መድኃኒዓለም በቃ የዓመቱ መድኃኒዓለም ዕለት ሄዳ እዛ ስራዋ በቃ የትም አትሄድ ቤተ ክርስቲያን ነው እሷ።
እኮ እንዴት ነው የምትሄደው እኮ አልኩህ። እንዴት እንደምትሄድ
ጎበጠች እንዲህ እንዲህ እያለች ነው የምትሄደው። ጎብጣ እንዲህ እንዲህ እያለች ትሄዳለች። በቃ ሰው ሁሉ ጠላት። ሁሌ አመመኝ ነው። እንዴት ናት? አመመኝ። ሁሌ አልጋ ላይ ነው። ሁሌ ስንት ዓመቷ የዚችን ብር ሁሉ ከዛ ይዛ መታ የዚች ብር እየሄደች እያወጣች ብሯን እች ደግሞ የዳነችላት መስሎ አውጪ ብር አንድ የላቸውም ዘመዶቿ ሁሉ ጠልተዋት ሁሌ አልጋ ላይ ናት። በቃ በጥበጥ ዕቃ የላት ንብረቷን ሁሉ ስጪ ስጪ ለሰው ነው የሚላት። ከውጭ ሀገር አረብ ሀገር 10 ዓመት ሰርታ መታ የምትለብሰው ልብስ የላትም። ለሰው ሁሉ መስጠት ነው። በቃ እንዲህ አድርገናታል። አይቆጨንም ብንወጣ
መተት ነህ ግን ምንድን ነው?
አይቆጨንም። ስቅይት አድርገናታል።
አይቆጭም።
አሰቃይተናታል። አሰቃይተናታል። አትንካን፣ እሺ አትንካን፣ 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 እንወጣለን።
ደግሞ ትቆጣለህ።
አትንካን። በቃ ዛሬ ይዘናል አይደል? ስንት ዓመት ከኖርንበት ስትወለድ ጀምሮ ነው የያዝናት። ስትወለድ የያዝናት።
ስንት ዓመት ሆነ?
30 ምናምን ዓመት የያዝናት። እናቷን ገደልን። በእናቷ ጨሌውን ወስዳ ደግሞ የምን ጨሌ ብላ ወንዝ ጣለችው።
ትጣላ ታዲያ።
ለምንድን ነው የምትጥለው?
እንዴ
ለምንድን ነው የምትጥለው?
ጨሌ እኮ ነው።
ለምንድን ነው የምትጥለው? ለምንድን ነው የምትጥለው?
ስንት ናችሁ ጠቅላላ?
አመረባት።
ስንት ናችሁ ጠቅላላ?
1500 500።
ምን ሰይጣን አጋንንት?
ሰይጣን አጋንንት በቃ።
ና አንቺ ደግሞ ና ና። አሁን ቧጥ ነውጣ ከእግሯ ቶሎ በል ከእግሯ ቧጥ ነውጣ ፈጠን በል።
እወጣለሁ እወጣለሁ። እኛ እኮ ለቀናል። መጀመሪያው እየለቀቀን ነበር። እየሄደች እቺ እቺ እቺ
ተዘጋጅ እኮ ነው። ከእግሯ ውጣ እኮ ነው። ፍታ፣ ይሄን ፍታ፣ በደንብ ፍታና ሩጫህን በደንብ በደንብ አድርገህ መሮጥ። ሩጥ እስቲ ሩጥ። አይ እሱማ ልክ ነህ እኮ መጣልህ ጥሩ ነው። ሩጥ ሩጥ እኮ አልኩህ።
እሮጣለሁ እንዳትነካን።
ሂድ እዛ በደንብ ሩጥ። ጡዝ ጡዝ ያም ስገድ እዚህ ጋር ቶሎ፣ እዚች ጋር ቶሎ ስገድ፣ ቶሎ ቶሎ ስገድ እኮ ታዲያ ስገድ ቶሎ።
ለቀንልሃል፣ ለቀንልሃል።
ወደህ ነው በግድ እኮ ነው
ወገብ ወገብ ማጎንበስ እኮ አትችልም ነበር።
እኮ እንዴ ማጎስ
አይገርምም? ስራ መስራት አትችልም ነበር። ስራ ሽንት ቤት እኮ ስትቀመጥ ወንበር ዱላ ይዛ እንዲህ
እኮ እስቲ እንዴት ነው ዱላ? እስቲ የሽንት ቤቱን አሳየን ና እስቲ እንዴት እንደምታደርግ ዱላ አምጣ። ከዘራ ነው ዱላ ነው የምታስይዛት።
ልንገላት ነበር እንደ እናቷ ደረስክብን።
እንዴት ነው በሽንት ቤት? ና እዚህ ጋር ወደዚህ ሁን
እኛ እባክህ ዱላ አናስይዛትም። እኛ በ system ዱላ ትንሽ ሲቀራት ያስገባል።
እኮ
ይሄ እንደዚህ እንትን አለ አይደለ? ሰው እንዳያይም ብላ እንዲህ ትልና እዛ እንትን አለ እንዲህ ብላ ቁጭ ትልና ወይኔ ወይኔ መጨረሻ የሆነ በቃ ወዴት ልሂድ? አሁንማ ሐኪሙም ሰለቸኝ፣ ሁሉም ሰለቸኝ። እግዚአብሔርዬ አንተ ወይ ግደለኝ። ደግሞ ንስሐ ገብታለች ሰሞኑን ንስሐ ገብታ እንትን ላይ ሱባኤ ላይ ናት። በቃ እቆርባለሁ ለንስሐ አባቷ ሁሉ ተናግራለች። አባ አለች፣ አባ አባ አለች።
ና በል ተነስ። እሺ እዚህ
በቃ ልቁረብ ልትቆርብ ደግሞ ቆርብ ልትቆርብ ወይ ቢገለኝ እሺ እንዳትነካን በሱ እሺ
እሺ ስገድ አሁን በደንብ እኮ ልክ ነው። እሺ ስገድ እኮ አልኩህ። ቶሎ ቶሎ ስገድ። በል ቶሎ ቶሎ ስገድ። እዚህ ጋር ሁንና ጠጋ በልና ወደዚህ አይደለም፣ ወደዚህ ወደዚህ ነው፣ ወደ እስጢፋኖስ።
ወዴት ነው የምትፈልገው? ወይስ ለቀንልሃለን ለቅላለን በቃ ምንም በቃ ሁሉ ነገሯን ያዝነው እኛ ነን። ወይ እንዴ እሷ አታውቅም። አንድ ባልቻ ትላለች ፈረንጆች ጋር ሐኪም ጋር እማይላት የለም።
ሐኪሙ ሳያውቅም እንዴ? ና ወደዚህ።
አንድ ጨጓራ ቁስለት ይሏታል።
ሐኪሙ አያውቅም። እሺ ግን እናንተ ናችሁ።
አንድ አሁን መጨረሻ ላይ ደግሞ ማህፀንሽ ማውጣት አለበት ልጅ ግን መውለድ አትችይም ሲሏት ወይኔ አለች። ወይኔ በልጅነቴ። ከዛ ሄድን ይሏታል። ደግሞ እግርሽ ምን ሆኜ ነው ደግሞ እግሬ ወደ እግሬ ስትል ይሄ የወገብሽ ነርቡ ወደ እግርሽ እየሄደ ነው እና አሁን ወደ ውስጥ ገና ማህፀንሽ ስለሚነካው ሳይነካው በፊት ማህፀንሽ መውጣት አለበት ተብላ አሁን ቀጠሮ አላት።
ወደ እግርሽ
የት አለ አንቺ ራጁ የት አለ?
የት አለ ዋጁ?
ራጁ አሁን ልትሄድ እኮ በዚህ እኮ ባልቻ ቀጠሮ ልትሄድ ነው የተያዝነው እዚህ
ራጅ የቷ ነው? ወዴት ወዴት?
ባልቻ ዛሬ ቀጠሮ አላት።
ማ
እቺ እንትኑ ሊወጣ አንጩ ለምን አታሳዩም?
ምኑ ሊወጣ
በቃ ይኸውልህ እኮ ዛሬ በዚሁ ልትሄድ ነበር። በዚሁ ልትሄድ ነበር።
በዚሁ
ይሄ የወገቧ ነው ዲስክ ምናምን ነገር ይሏል። ኧረ እዛ ባልቻ ያለውን ጉድ ይሄን ነው የሚያክል መቶ ምናምን ሺህ ብር የጨረሰችው ሕክምና መቶ ምናምን የእሷን ጨርሳ የእሷን ብር ሁሉ እያወጣች
የወገቧን ስንት ሺህ ብር? እውነት ነው።
አዎ ልክ ነው፣ ልክ ነው።
ምን ያህል ጨረሳችሁ?
ቀጠሮ አላት። እዛ አሁን ልትሄድ
ብዙ ብር ነው ያወጣነው። ሁሌ ነው የሚያማት፣ ሁልጊዜ ያማታል። ብዙ ብር ነው ያወጣነው።
ያማታል። እሺ
ብዙ ብር ነው። ሁሌ ነው ሆስፒታል ነው በቃ ሁሌ ሐኪም ቤት ነው።
ሐኪም ቤት
አውጪ ብር ችግር የለም ትላታለች። ችግር የለም አንቺ ዳኝልኝ እንጂ አውጪ ብር ትላታለች። እየሄደች የማይጨርሱት ብር የለም። ልጅቷ በቃ መቅኖ ታወጣለች። 1000 ብር 2000 ታወጣለች። ቤት ስትገባ 20 ብር ይዛ አትወጣም። በተንተን እናደርጋታለን። እቃዋን ሁሉ ያላትን 10 ዓመት ሰርታለች። ሰው አረብ ሀገር አረብ ሀገር አንድ አሁን 5 ሳንቲም የላትም።
የት ሀገር?
እያወጣች ለሰው መስጠት እያወጣች ኧረ እባክሽ ሰው ይላታል። ምን አገባችሁ መስጠት ከላይ መጣ መስጠት። ብርድ ልብስ የሌላት እቃ የለም። አሁን አንድ ነገር የላት፣ ባዶዋን አስቀረናት። አይቆጨንም አይቆጨንም።
ለምን ግን
በቃ
በጊዜ አንነቃም?
አንድ ጓደኛ አለ
አሁን ይሄ ነው እኮ ችግራችን። ገንዘቡ ሲኖር እንደውም አንዳንድ ጊዜ ገንዘቡ ሲኖር መንፈሳዊ ነገር አይታየንም። ሞኝነት፣ ጅልነት ይመስለንና እንደውም ፈጣን ሱልጡኖች እንሆናለን። ገንዘቡ ሲጠፋ፣ አማራጩ ሲባክን፣ ቋንቋዎቻችን ሲለወጡ፣ የድህነት መንፈስ ሲሸተን እግዚአብሔርን እንጠራለን። ባለን ጊዜ ግን ጉልበተኞች ነን፣ እንደፈለግን ነው። የሚያልቅም መስሎ የሚታየን ብዙዎቻችን አይደለን። እሺ ግን ስንት ሰይጣን ናችሁ?
1500።
ሐኪሙን እሷን የጎዳናት እኛ ነን ለምን አትሉም?
እንዴ ያለም እናሳውቃለን ለሐኪም። እንደዛማ ከሆነ ይታወቅብናል። በቃ ትሄዳለች እዛ አንዱ ይላታል። ለአንዱ ደግሞ ስትሄድ ሌላ ይዛ ትመጣለች። ደግሞ ለአንዱ ስትሄድ ደግሞ ይሄ ነው እንዲህ ነው ይሏታል። በቃ ቀወሰች። መጨረሻ ላይ በቃ ከገደልክም ግደለኝ ብላ ሰሞኑን ሱባኤ ገብታ ማልቀስ ነው ማልቀስ ነው። ተዋረድና ወደ ቤተክርስቲያን ስትመጣ እንጂ በፊት ሚካኤል እየመጣህ እኮ እዛ እናውቅሃለን።
የት?
ንክች የለም። የዛን ዕለት ግን ደርሶ መልስ እስቲ ምንድን ነው እያለች እየሄደች የካ።
የት ሚካኤል? የካ። እና ምን ብላ ሄደች?
ትመጣ ነበር። እዛም ግን ፍንክች የለም። አሁን ሰሞኑን ግን ሱባኤ ገብታ ንስሐ ገብታ ስላየው በአንድ ቀን ተያዝን እንጂ በፊትም ቤተክርስቲያን እሑድ ቀን ምናምን ሄዳ መምጣት ትመጣለች።
አብራችሁ ትመጣላችሁ፣ አብራችሁ ትሄዳላችሁ።
ለማምደ ያሳደግኳት አይደለች። አሁን ግን ሱባኤ ገብታ ማልቀስ ምንጣፉ እንትን እስኪል ግደለኝ፣ ሰው የለኝም፣ ምን ነው ምን አርጌህ እያለች ተንገበገብ። እኛ ባትመጣም እየለቀቀን ነበር። እየሄደች ደግሞ ጸበል እዚች ጋር ጸበል እዚች ጋር እየሄደች እየተመጠመቀች።
ግን ስንት ዓመት ሙሉ አሰቃያችኋት?
ገና ስንት ዓመት እዛም ውጭም እያለች እንዲህ እንደዞረባት ነው ትሰራለች። ወር ሳይደርስ ደሞዜን ትልና እከሌ ዘመድ እያስታወሰች ትልካለች። ባዶ እጇን ነው የመጣችው። አምስት ሳትይዝ 10 ዓመት ሰርታ 5 ሳንቲም ሳትይዝ ነው የመጣችው።
ለምን ሄደች ታዲያ? ለዚህ
በቃ ተከትለናት ሄድን። እዛ ምንም ነገር እንዳትይዝ አደረግናት።
የት ሀገር ነው የሰራችው?
አረብ ሀገር ዱባይም ቤይሩትም ሰርታለች። አምስት አምስት ዓመት።
አምስት አምስት ዓመት።
ምንም አሁን ግን ምንም የላትም። ምንም 100 ብር የላትም። በቃ ጭርስ።
ትርፉ መቃጠል ብቻ።
ልንገላት ስንል ተያዝን።
ትርፉ መቃጠል።
አዎ፣ ስለዚህ በቃ ደረስክብን አንተ፣ ችግር የለም። አውስጣናን አታቃጥል በቃ።
የተመተታችሁት በምንድን ነው?
ቤቱን ጥላ ብን እንድትል እዛ ጎጃም ነው ምናምን ሄደው ደግሞ እንትን ብለዋታል። በቃ
ቤቱን ጥድ ጥላ ፈትለክ።
ማመራ በቃ ልታብድ አንዳንዴ ሌሊት ሁሉ ተነሳ ልትወጣ ምናምን እንትን ይላታል። ይከለክሏታል። እነዚህ
ማንም ይከለክላት?
የምትሄድበት እዛ ሚካኤል ምናምን ምናምን ትላለች። የሚካኤል ጻዲቅ ምናምን ትላለች። በጣም እንትን ናት እሷ። ለዚህ ነው አልቻልንም መቀመጥ። በቃ በጣም እንትን እየሆነች ነው። እንዳትመታን አሁን እንዳትመታን።
ዱብ ዱብ በል ውስጥ ያሁን ዱብ ዱብ በደንብ እግርን በደንብ አንሳ። አትራቃ ይትርቃል። በደንብ አንሳ እግርን። እሺ በል ተንበርከክ፣ ጊዜ ተዘጋጅ። ጠጋ በል ወደዚህ። ቧጥና ውጣ ከሰውነት ውስጥ በጠቅላላ። ስንት ናችሁ?
1500፣ 1500።
እንደ ደህና ሀገር 1500 ትላላችሁ። እንደ ደህና ነገር።
ታዲያ ምን እናድርግ ታዲያ? በቃ።
እንዴት በቃ?
ስንት ናቸው አልነገርነ። በቃ።
ልጅ አልወለደችም?
አላት፣ አንድ ልጅ አለቻት። በቀደም እዚህ ጸበል ስትረጭ እዛ ጋር ታመመችና ሄደች። ስትሄድ እናቴ ብላ ለቀሰች። እዚህ ጋር የሆነ ነገር ወጋኝ ብላ እር ብላ ለቀሰች።
በል ተዘጋጅ፣ ተዘጋጁ። እንዳትመታንማ ምን ይሄ እኮ ጥያቄ የለውም። አፍ ላይ ሁን። በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
ወደዚህ ፊት በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
በስላሴ ስም፣ በወላዲተ አምላክ በቅዱስ ሚካኤል ስም ሲኦል እንገባለን።
ቶሎ ሰባት ጮህ ነው። ማነው ስምሽ?
ንጹህ ንጹህ።
ንጹህማ
ንጹህ ገሰሰ።
እንዴት ነው የሚያደርግሽ?
ያመኛል ያመኛል።
አሁን አለ እስቲ
ምንም ነገር የለም፣ ምንም ነገር የለም።
እስቲ ስገጂ። አደበ ቶሎ ቶሎ ስገጂ እንጂ ወደ ሩጭበት እስቲ በደንብ ሩጪ። እ እ ምን ያህል ብር ነው የፈጀሽው ለሕክምና?
ኧረ በጣም ብዙ ብር ነው። ምንም ነገር የለኝም አባ፣ በጣም ብዙ ብር ጨርሻለሁ።
ለምን?
ምንም ጤና የለኝም። በጣም ነው የሚያመኝ ወገቤን። ሰሞኑን ደግሞ ይሄንን እግሬን ሁሉ ይዛ አላራምድ አለኝ።
እግርሽን ለምን ያዘሽ?
ምንም አላውቅም። ሐኪም ቤት እሄዳለሁ፣ ነርቭ ነው ይሉኛል።
የት የት ታክመሻል?
ምንም የቀረኝ የለም አባ። አለ የተባለ የአጥንት ስፔሻሊስት ሁሉ እሄዳለሁ።
እስቲ ቁጠሪያቸው የት የት ነው?
በጣም ነው እዚህ ሁለት አለ የአጥንት ስፔሻሊስት የሚባል፣ ወደዛ ወደ ኮተቤ ያለ፣ እዚህ ደግሞ ጥሩዎች ናቸው ተብሎ ባልቻ እዛ በጣም ብዙ ብር ነው የጨረስኩት። ምንም ውጤት የለም። ደረቅ መርፌ ይሉኛል፣ አጥንቴ ላይ ይወጉኛል። ምንም ነገር አይሻለኝም። ምንም ነገር።
ምን ያህል ብር ፈጅተሻል?
ኧረ ያላቆም አባ በጣም ብዙ ብር ነው ያለኝን ጠቅላላ ነው የጨረስኩት። ምንም ነገር የለኝም።
የእሷንስ?
የእሷንም አሁን የእሷንም በቃ የእሷንም እያወጣን ነው የምንሄደው።
ዝም ብሎ መሄድ ነው።
የለኝም ምንም።
አሁን ወደ ልትሄጂ ነበረ በዚህ ሰዓት ከዚህ ፕሮግራም በኋላ?
ዛሬ ሮብ ነው፣ እዛ ቀጠሮ ነበረኝ። ሮብ ነው ዛሬ ቀጠሮ ነበረኝ።
የት?
ነይ ብለውኝ እዛ ሐኪም ቤት።
ለምን?
ድጋሚ አልትራሳውንድ ትታያለሽ ብለውኝ ልሄድ ነበረ። ከዛ በዚሁ እንሂድ ብላ እንዴት እንደምታወራ እራሱ አላውቀውም። ሰዓት እስኪደርስ በዚሁ እንውረድ ብለን መጣን።
የሐኪም ቤቱ ሰዓት እስኪደርስ ነው።
እንጃ አባ እንዴት እንደመጣም አላውቅም። እንዴት እንደሆነም አላውቅም።
እንዴት ነው ወደዚህ የመጣችሁ? የሐኪም ቤቱ ሰዓት እስኪደርስ ነው?
አዎ፣ በዚሁ ቀጠሮ ነበራት ዛሬ በዚሁ ልንሄድ ነው ልናሳያቸው ተመልሰሽ ነይ ብለዋት።
እሺ።
በዚሁ እስከዛ እዚህ ደርሰን የተወሰነ ተከታትለን እንድንሄድ ብለን ነው።
የመጣችሁ?
አዎ።
ከዛ ሲጠራ ከቻለ ወደዚህ።
አዎ።
ስለዚህ ጠበሉን ተለይተን ምን ብለን እንሄድ ብላችሁ ነው።
በዚሁ እዛው ለመሄድ ነው።
አሁን እስቲው ይህ አሁን የምትሄጂበት ሐኪም
ምንም ነገር የለም አባ።
እስቲ እዚህ ላይ
አያስኬደኝም ነበር። ምንም እንጃ ምንም ነገር እንዲህ ራሱ አያስኬደኝም ነበር። በግድ እያስታመምኩት ነው የሚሄደው።
እያስታመምሽው?
አዎ፣ ጉልበቴን ይሄን አይንም በቃ እንትን ይለኛል አሁን ላይ።
እስቲ በደንብ በዛ በኩል ሩጭና ነይ። በዚህ በደረቁ ማስታመም አለ።
ምንም ነገር የለም አባ፣ ሙሉ ጤንነት ነው የተሰማኝ። ምንም ነገር የለም፣ ሙሉ ጤንነት ነው የተሰማኝ። ምንም ነገር የለም። እኔ አባ ድጋሚ እንደተወለድኩ ነው ማለት ነው። ዛሬ እኔ አላውቅም ምን እንደምል አባ። እኔ ሰው ነው እኔ እንዴት ነው ብዬ እንደምናገር።
ይሄ ሁሉ ታዲያ የመንፈሱን ውጊያና ስልት አለማወቅና አካሄዱንና የጥቃት ጠባዮቹን ለማስቆም የምንወስደው መንፈሳዊ እርምጃ አለመኖር ነው። ልክ በሰውነት ውስጥ መያዝ ሲጀምር ስትመታው በመቁጠሪያ ማቃጠል፣ መብላት፣ በሰውነት ውስጥ መሄድ፣ እንደ ድንጋይ መሆን፣ አንዳንድ ጊዜ ደግሞ በውስጥ በኩል መዟዟር፣ መሯሯጥ፣ እነዚህ ነገሮች የመንፈሱ መኖር መለያዎች ናቸው። እነዚህ መለያዎች ካላወቅ ሁል ጊዜ የምትሄደው ሐኪም ቤት ነው። ደግሞም ልክ ህመሙ ሲጀምር በኢየሱስ ክርስቶስ አቁም አንተ የተለያየ ክፉ መንፈስ ብለህ ስትመታው ወዲያውኑ ያቆማል። የስሙ ኃይል የመንፈሱን ስራና ድርጊት እንዲሽር ያደርገዋል። ከዛ በኋላ አሃ ብለህ ሰይጣን መሆኑን ትገነዘባለህ ማለት ነው። በተለይ አሁን ውጭው ዓለም ያሉ እህቶች፣ ወንድሞች፣ አባቶችን ጨምሮ በራሳቸው ውስጥ ያለውን መንፈስ እንኳ መለየት ችለዋል። እየቀጠቀጡት እያናገሩትም ያሉ ጥቂቶች አይደሉም። ውጭ ዓለም ካሉ 45% ዛሬ በራሱ ውስጥ ያለውን ኃይል መቆጣጠር ችሏል። ማን እንደሆነ፣ ከየት እንደመጣ፣ ለምን እንደተላከ መረጃው አግኝተዋል ማለት ነው። መረጃ አግኝተዋል። እሺ በይ በርቺ። እሺ በርቺ በርቺ በርቺ። አሁን ታዲያ ትሄዳላችሁ? ትሄዳላችሁ?
ኧረ ምን ልሁን አባ?
አንሄድም አንሄድም አባ አንሄድም።
Check ለማድረግ ነው።
ኧረ አንሄድም፣ እግዚአብሔር ይመስገን።
አይኑንማ ላይ ሐኪም ቤት የሚባል ምን ልሆን አባ? ያለኝን ሁሉ ጨርሻለሁ እኮ ጤናዬን ሁሉ አጥቼ።
አሁን ደረቅ መርፌ የለም።
እዚህ አጥንቴ ላይ ነው የሚወጉኝ ደረቅ መርፌ እዚህ ላይ። ያም ሆኖ ግን ምንም ትንሽ እንኳን አንድ ቀን እንኳን 5 ደቂቃ አያሻለኝም። በቃ ምንም መቀመጥ አልችልም። መሬት ላይ ተኝ ይሉኛል፣ እተኛለሁ፣ አይተወኝም ህመሙ። በቃ ቤት ቁጭ እንዳለ ደግሞ እየባሰብኝ ሄደ። ሲሄድ ደግሞ በቃ በጣጣቸው ምንም ሌላ ሌላ ነገር ነው የሚያደርጉኝ።
እሺ።
እግዚአብሔር ረዳኝ መድኃኒዓለም።
በይ በርቺ። ይሄስ እንትኑ ይሄ ወገብሽ ስንት ብር ነው የገዛሽው? አምጪው እስቲ፣ እስቲ ሩጭና አምጪው። ፈራሽው?
ሌላ አለ ወደ 900 ነው። ይሄን 400 ነው ለጊዜው ተብሎ የገዛሁት እንዲደግፍሽ ተብሎ ግን ምንም ነገር እንትን አይልልኝም። ምንም።
900? ሌላ የ900 ብር አለ?
አዎ፣ እሱን ነው ደረቅ በብረት እንትን ያለ እሱን ነው ግዢ ያለኝ። እስከዛን ድረስ ብዬ ይሄንን ገዛሁት።
ያ ገና አልተገዛም።
አልተገዛም። ያኛው።
ይቺ 400 ብር። አዎ፣ አስራት ቢሆን 400 ብር አታውጭም አይደለ?
እግዚአብሔር በሚያውቀው።
አዎ፣ አስራት ሲሆን 400 ብር አይወጣም። ያ ትእዛዝ ሲሆን ግን ያው ብሩ ይረሳል፣ ሲወጣ እየተረሳ ይመጣል። ለአስራት ወይ ለበረከት ከሆነ ወይም ደግሞ ለመንፈሳዊ ሕሊና መንፈሳችን ሕሊናችን በሚፈቅደው ላይ በጎ ነገር ለማድረግ የምንሞክርበት ነገር ላይ እጃችንም ዓይናችንም ልባችንም ይዋጋናል። በትእዛዝና በስጋ ጤና ጉዳይ ከሆነ ግን ፈጣኖች ነን። ስለዚህ የዘመናችን መንፈስ እንዲህ አይነት የአኗኗራችንንና የእድላችንን የስራችንን መስክ ሁሉ ይገብረዋል ማለት ነው። በርች በይ። ይሄማ ምን ያደርግልሻል? ትወስጂው?
ምን ማድረግ አባት ወይኔ።
እሺ፣ በርች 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 በይ በርች።